ተመልካቾቻችን፣ እንግዲህ በቴሌቪዥን መስኮት እንደምትከታተሉት በአሁኑ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ ከባለቤታቸው ጋር በመሆን አረንጓዴ አሻራቸውን እያሳረፉ ይገኛሉ። የ500 ሚሊዮን ችግኞች የአንድ ጀንበር አረንጓዴ አሻራ የማሳረፍ ንቅናቄ በዚህ መንገድ ቀጥሏል።
አሁ እንግዲህ ዋልታ ሚዲያና ኮሚኒኬሽን ኮርፖሬትም ይህንን በቀጥታ ስርጭት ወደ እናንተ እያደረሰ ነው የሚገኘው። መዲናችንን አዲስ አበባ ጨምሮ በስምንት የተለያዩ ቦታዎችም ደግሞ ሪፖርተሮቻችን ይህንን ወደ እናንተ የሚያደርሱ ነው የሚሆነው። ከዛም ባሻገር ደግሞ በተለያዩ ዝግጅቶች ቀኑ በሙሉ ይህንን እየሸፈንን ነው ቆይታ የምናደርገው። አሁን እንደምንመለከተው ከሆነ ደግሞ ጠቅላይ ሚኒስትር አብይ አህመድ አረንጓዴ አሻራቸውን እያኖሩ ነው የሚገኘው።
እውነት ነው። ዓለም ሁሉ አይኑን ወደ ኢትዮጵያ ያደርጋል። እንዳምና ታች አምናው ሁሉ የመላው ዓለም የመገናኛ ብዙኃን ስለ ኢትዮጵያ አረንጓዴ አሻራ ይዘግባሉ። አንዳንዶችም መጠነኛ መረጃዎች ይዘው እየወጡ እንደሆነ እየተነገረኝ ነው። ለማንኛውም ኢትዮጵያን ከያለንበት ዛሬ ይሄ ቀን የሃይማኖታዊም ሆነ የማህበራዊ ኃላፊነት ብዙም የሌለበት ቀን እንደሆነ ይታምናል። ጠቅላይ ሚኒስትሩን በመልእክታቸው ይህንን አስፍረዋል። ስለዚህ ሳምንታችንን አረንጓዴ አሻራ በማሳረፍ እንድንጀምር እኛም እንጋብዛችኋለን። አብራችሁን ቆዩ።
ዛፍ እንትከል ሀገር በቀል አረንጓዴ አሻራ ለነጋችን ዛሬ ላይ ለትውልድ እንስራ። አረንጓዴ ሀገር በቀል ደኑ እንዲታይ በትብብር ዛፍ እንትከል በሀገር ላይ፣ ለነጋችን ፍሬ አፍርቶ እንዲጠቅመን ዛሬያችንን እንትከለው ተጠንቅቀን። ሀገር ላይ ወገን ላይ መልካም ኑሮን እንድናይ ግብርናችን እናዘምን አፈርና ውሃ ላይ። ዛፍ እንትከል ሀገር በቀል አረንጓዴ አሻራ ለነጋችን ዛሬ ላይ ለትውልድ እንስራ። ለተፋሰስ ልማት ወቅቱን የጠበቀ ዝናብ የሚኖረው ለአረንጓዴ አሻራ የተከልነው ችግኝ አድጎ ሲያፈራ ነው። ለምግብ ዋስትና ፍራፍሬ መትከል ድርብ ጥቅም አለ። ለሰብል ለእንስሳት ለሰው ልጆች ኑሮ የውሃ ምንጭ ነው። ሀገር ላይ ወገን ላይ መልካም ኑሮ እንድናይ ግብርናችን እናዘምን አፈርና ውሃ ላይ። ዛፍ እንትከል ሀገር በቀል አረንጓዴ አሻራ ለነጋችን